ሰራለሁ፣ ሺሻ ቤት ከፍታለሁ። ያው ሞያ አለኝ።
ሺሻ ቤት ትከፍታለህ፣ ጫት ቤት ትከፍታለህ።
አዎ፣ ሞያ አለኝ። አምባሳደር ልብስ ሰፋለሁ።
ወደ ወጣት ልጅ በመኪና አደጋ ምን ለማድረግ ነው? ለመግደል ተጠቅሞበታል። የተጠቀመበት ከተማውም ደግሞ በጣም የሚገርም አንድ ኩየራ የሚባል ከተማ ውስጥ ነው የተደረገው። መንፈሱ እንዲህ ይላል፣ እገልሃለሁ ይላል፣ እገልሃለሁ ይላል። እናስመልጠው፣ እናስመልጠው ወይ? እግዚአብሔር ከአንተ ጋር አለ ወይ? እግዚአብሔር ከአንቺ ጋር አለ ወይ? ጌታ በዚህ ቦታ አለ ወይ? ይህ ሰው ያምልጥ ወይ? ያምልጥ ወይ? እጆቻችሁን ከፍ አድርጉ። አሁን ግቢው እሳት ነው። ይህ በኢየሱስ መሬቱ ለአንተ እሳት ነው። ባለ ቦታ ራስን ገልጠህ ባለ ቦታ ጩኸህ ሂድ። ውጣ፣ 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 ውጣ! የእግዚአብሔር እሳት አዝዣለሁ። ልብሱ ላይ እሳት አዝዣለሁ። ጫማው ላይ እሳት አዝዣለሁ። በኢየሱስ አይምሮን የተቆጣጠር ከአውዲው እየጫንክ ከውስጡ ላይ ውጣ፣ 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 ውጣ! ውጣ! የድግምት ኃይል፣ የድግምት ኃይል፣ የድግምት ኃይል፣ የድግምት ኃይል፣ የድግምት ኃይል፣ የድግምት በኢየሱስ ክርስቶስ። ቁጭ በሉ። አሜን አትልም ወይ? ኢየሱስ ምንድን ነው? ኢየሱስ ምንድን ነው? በጣም ጭው ብሎ የሚል ድምፅ ገባ በጆሮዬ ውስጥ። ምንድን ነው ስል ጌታ መንፈስ እንደዚህ አለ፣ በዚህ በመጨረሻ ዘመን የበቀል ልጆች እቀባቸዋለሁ አለ። የበቀል ልጆች አስነሳቸዋለሁ አለ። እንደ ዲቦራ ያሉ ልጆች ይቀባሉ አለ ጌታ። ይኸውልህ ከዚህ በኋላ ጻፉና ያዙ። ዲግሪ ያላቸው፣ ትልልቅ position ያሉ ትልልቅ ባለስልጣናት ስራቸው እየለቀቁ እየተቀቡ ጌታን ያገለግላሉ። የሚገርም አንዳንዶቹ ከጉልጭ ከትንሽ ቦታ ከኩርኩር ጋር ከሚገቡ ከአህያ ጋሪ ከሚገቡ ቦታ ይገባ በአህያ ቅባት በምድሪቷ ላይ ይቀባቸው። እንዳተኛ እንዳዘገይ በለ፣ ወሬኛው እንዳሰማ በል እስኪ። እንዳዘገይ እንዳሰማ፣ ከቅባት አንተ እንዳዘገይ በል እስኪ። ወሬኛው እንዳሰማ፣ ክፋተኛው እንዳሰማ፣ አመፀኛው እንዳሰማ በጸሎት ቀጥል በል እስኪ። በድንገተኛ አደጋ መኪና አደጋ ላይ ለመግደል የወጣ የሞት መንፈስ ነው። ኩየራ በሚባል ከተማ ውስጥ የተደገመ ድግምት ነው። ሰምታችኋል ቅድም። በጣም የሚገርም ጠላት ሊያንከራትተው ተራ ሊያደርገው እሱም ብቻ አይደለም አንከራትቶታል። አሁን ግን በድንገት እኔ የማየው በጣም የሚገርም ወደ ሻሸመኔ፣ በጣም የሚገርም ወደ ወላይታ መውጫ አካባቢ ላይ ኤፔሰር መኪና በድንገት በላዩ ላይ ሲወጣ ያለ። ዛሬ ግን የእግዚአብሔር መንፈስ እንደዚያ ላይ የሞት መንፈስ ከላዩ ላይ ሰብሬያለሁ አለ። ኧረ ያመነችው ለምን ያዝከው? ለምን ያዝከው? ለምን ያዝከው? ምን ልታደርግ ያዝከው?
እገላለሁ እሱን።
ትገላለህ? በምን ነው የምትገለው?
ስራ ቦታው ይሰራል፣ እንዳይሰራ አደርጋለሁ።
እሺ፣ ሌላስ?
እንዳይሰራ አደርጋለሁ።
ሌላስ? ሌላስ?
ቤተሰብ እወዳለሁ።
እሺ፣ ለመግደል ትፈልጋለህ?
እኔ ውሃ ውስጥ እገባለሁ ብዬ አስገባለሁ ብዬ።
እሺ። ውሃ ውስጥ አስገባለሁ ብለን ወደ ሐዋሳ መጣው። አዎ፣ ይሄ ሰው ከሌላ ሀገር ነው መጣው። ግን ሐዋሳ ውስጥ ገብቶ ሐይቅ ውሃ ውስጥ ገብቶ በጣም የሚገርም ሌሊት ከ12 ሰዓት ሌሊት ተነስቶ ውሃ ውስጥ ሊገባ ነበር። ግን የሚገርም የእግዚአብሔር መልአክ እጁን ጎትቶ ወደዚህ ጉባኤ ያስገባ። እጁን ከፍ አድርግና ጠላት አይሰለጥንም በል እስኪ። እሱና ጠላት አይሰለጥንም በል እስኪ። አሜን አትልም ወይ? ለስንት ዓመት ነው በላዩ ላይ ተቀመጥከው? አተበል፣ ለስንት ዓመት ነው በላዩ ላይ ተቀመጥከው?
እስር ቤት እያለ አስቸግራለሁ።
እሺ፣ እስር ቤት።
አስቸግራለሁ።
እስር ቤት አስገብተህ ነበር።
ሁሌ ውጭ እንዲወጣ አደርጋለሁ።
እሺ፣ ሌላስ?
6 ዓመት ሙሉ እኖራለሁ ከእሱ።
6 ዓመት ሙሉ ከእሱ ጋር አብረን ኖራል።
አዎ። ሙስሊም አደርጋለሁ ብዬ ስመጣ አንተ ይዘህ ነው የመጣህ። ሙስሊም ሲገባ ጥሩ ነው።
ለእኛም ይሰራል።
ለእኛም ይሰራል። እጆቻችሁን ከፍ አድርጉና ስራ ይፍረስ። እንዴት እዚህ ጉባኤ ውስጥ ገባህ? እንዴት እዚህ ጉባኤ ስትገባ ለአንተ ምን ተሰማ?
በጣም በጣም ሊገባ አላሰብኩም፣ ግን እኔ ጫት ስቅም ጊዜ መንፈስ ሁሉ ደግሞ እሱ ይመጣል። እኔ ሁሌ በቃ ጫት ለመቃም
አሁን እጁ ከፍ አድርግ፣ ከፍ አድርግ፣ እጁ ከፍ አድርግ። የት ሀገር ነው በሱ ላይ የት የት ሀገር ነው ታስደገምባቸው? የት የት ሀገር አስደገምባቸው በሱ ላይ? በለበል።
ኮቦሌ።
ኮፎሌ።
አዎ።
ሌላስ? ሌላስ?
ኮቦሌ።
ሌላስ?
ሀጄ ሀጄ ከተማ።
እሺ፣ ሌላስ? እስኪ እጆቻችሁን ዘርጉና ይፍረስ። ተንበርከክ፣ ተንበርከክ፣ ለእግዚአብሔር ክብር ተንበርከክ። ጉልበት ሁሉ ይንበረከካል ለጌታ። ማዝል በናዝሬቱ በኢየሱስ ክርስቶስ ስም ነው። ተንበርከክ፣ ተንበርከክ፣ ወደ ላይ እጅ ከፍ አድርግ። ህይወቱን በል፣ ህይወቱን በል፣ ዘመኑን በል፣ ጤንነቱን ለቅቄ እኔ ድግምት፣ እኔ ድግምት በል።
ህይወቱን፣ ዘመኑን፣ ጤንነቱን ለቅቄ አትልቀቀኝ፣ አትልቀቀኝ።
አትልቀቀኝ። እጆቻችሁን ዘርጉና እስኪ ይወጋ። እኔ አንተን ለማስለቀቅ ያለው የተቀባው እንዴ አንተ ተው አታስለቅቀኝ እኮ ነው። አትልቀቀኝ፣ ተው እንዳታስለቅቀኝ። በል በል፣ እኔ ድግምት ጫውኩ። ይሄ ያንተ ምልክት ነው። እ? የቱ ነው ሌላ? ሌላስ? ሌላስ? ዋናው መጣ። አንተ ራስህ ነው በራስህ እጅ ጣጣ መጣው። እንደ ጅብ እየጮህ አምስት ጊዜ ውጣ ከእሱ ላይ፣ ውጣ፣ ውጣ ከእሱ ላይ። እንደ ጅብ እየጓራ በኢየሱስ ወግቻለሁ። ቀጥል፣ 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 ቀጥል። በኃይል እየጮህ ጩኸት አለና ሂድ በኢየሱስ ስም። ተነስ። እንዴት ነህ? ና እዚህ ጋር። ስምህ ማን ነው?
ደሳለኝ ይባላለሁ።
ከየት ሀገር ነው መጣ?
ከአጄ ነው የመጣሁት።
ከአጄ ነው መጣ።
አዎ።
ምን ነው አንተ ጫት ጋር ምንድን ነው የተያዘ ነገር?
በቃ ሁሌ ጫት እቅማለሁ፣ ሺሻ ስባለሁ፣ ጋንጃም ጫሳለሁ።
እሺ። ጋንጃን ታጨሳለህ፣ ጫትን?
አዎ፣ በቃ ሁሌ በቃ ያጨናንቃል። በቃ ያ
እሺ፣ እዚህ አሁን ምን ነው የሚሰማ?
አሁን በጣም ተሰማኝ። እዚህ ጋር የያዘው ሁሉ ነገር አዎ።
ለቀቀ። ለጌታ ክብር። ትነግዳለህ?
አዎ፣ ጫት ሰራለሁ።
እ?
ጫት ሰራለሁ፣ ሺሻ ቤትም ከፍታለሁ። ያው ሞያ አለኝ።
ሺሻ ቤት ትከፍታለህ፣ ጫት ቤት ትከፍታለህ።
አዎ፣ እሺ፣ ሞያ አለኝ። የአምባሳደር ልብስ ሰፋለሁ፣ ሁሉ አደርጋለሁ። በቃ የሚመራኝ ሁሉ በቃ ሺሻና ጫት ቤት ብቻ ነው።
ጠላት አንተ የሚመራው። አያችሁ፣ ልዩ ልዩ ሙያ አለ፣ ግን ጠላት የሚፈልገው ጫት ቤት እንዲከፍት፣ ሺሻ ቤት እንዲከፍት ነው የሚፈልገው። ዛሬ ይህ መንፈስ ተሰብሯል። እጆቻችሁን አንሱና እስኪ ተሰበረ በሉ እስኪ። ድገሙና እስኪ ተሰበረ በሉ እስኪ። ከዚህ በኋላ ጫት ቤትን አትከፍትም፣ ሺሻ ቤትን አትከፍትም። የራሴ የሆነ ትልቅ ሱቅ እግዚአብሔር እዚህ ሐዋሳ ከተማ ውስጥ ላንተ ይሰጣል። ከዚህ ሰዓት ጀምሮ መርገም ካንተ ላይ ተሰብሯል። ከዚህ ሰዓት ጀምሮ የእግዚአብሔር ኃይል አንተን አግኝቶታል። እጁን ከፍ አድርግ፣ ሁለት እጅን። ጌታ ሆይ በል እስኪ።
ጌታ ሆይ፣ ኃጢአቴን በደሌን ይቅር በለኝ።
ኃጢአቴን በደሌን ይቅር በለኝ። ዓለምን፣ ሰይጣንን፣ ክፉ ስራው ሁሉ ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ ሁሉ ትቼአለሁ።
ስሜን በዘላለም መዝገብ ላይ ጻፍልኝ።
ስሜን በዘላለም መዝገብ ላይ ጻፍልኝ።
ከዛሬ ቀን ጀምሮ ምሕረት ይብዛል፣ ቸርነት ይብዛል። የእግዚአብሔር ኃይል በኢየሱስ ያገኝ። የእግዚአብሔር እጆች አንተን ይደግፉ። መርገም ይሰበር በጌታ በኢየሱስ ስም። በሰላም ሂድ።